ክፍል 6 የመጽሐፍ ቅዱስ ጥናት። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ኢትዮጵያ መጽሐፍ ቅዱስን ከመቀበሏ በፊት በመጽሐፍ ቅዱስ ውስጥ ያለውን ጌታ፣ በመጽሐፍ ቅዱስ ውስጥ ያለውን ኃይል እንዴት ታመልከው እንደነበረ እንነጋገርና ባጭሩ የዛሬውን ትምህርታችንን እናጠናቀቃለን። በሚቀጥለው ሰፋ ያሉ በጣም ረጅም ጊዜ ረጅም ቁጥር የሚወስደን ትምህርት ስለሆነ የምጀምረው ይቺ እንደ መግቢያ ናት። የኢትዮጵያን መጽሐፍ ቅዱስ ጥናት ወይም ደግሞ ኢትዮጵያ ለመጽሐፍ ቅዱስ ያላትን እይታ ሳልጠቅስ ወደ መጽሐፍ ቅዱስ ጥናት ምዕራፍ 1 መሻገር በጣም ይከብደኛልና ስለ ኢትዮጵያ የመጽሐፍ ቅዱስ ጥናት ወይም ደግሞ ስለ ኢትዮጵያ የመጽሐፍ ቅዱስ ውስጥ ያለው ጌታ እንዴት እንደምታመልከው፣ እንዴት በመጽሐፍ ቅዱስ ውስጥ ስሟ እንደተጠቀሰ ሳንመካከር ምንም ነገር ልንቀሳቀስ ስለማልችል ከይቅርታ ጋር በኤርትራም ያላችሁ በኢትዮጵያም ያላችሁ ይህንን እየጎረበጣችሁም እያነቃችሁም ቢሆን ዋጥ ታደርጓታላችሁ። ስለዚህ እቺን እንነጋገራለን። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ ያለውን ኃይል ለኢትዮጵያ የመጀመሪያ ጊዜ በአዲስ ኪዳን የመገበበት ኃይል ነው። እግዚአብሔር ኢትዮጵያኖችን ወንጌል እንዲቀበሉና ዓመተ ምሕረትን እንዲቀበሉ የመገበው የመጀመሪያው ምግብ የወንጌል ምግብ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ ያለው ወደኋላ ሄድ ብሎ መለስ ብሎ እንዲያነብና በመንፈስ ቅዱስ መሪነት እንዲረዳ የተደረገበት ሁኔታ ነው ያለው። ይህንን የምናገኘው በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ፣ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ኢትዮጵያዊ ጃንደረባ ኢየሩሳሌም መስዋዕት ለማቅረብና እኛ ዛሬ ደብር ገዳም ለመሳለም እንደምንሄደው በገንዘቧ ላይ የተሾመ በንግስት ህንደኬ ኢትዮጵያዊቷ ንግስት ሚኒስቴር አድርጋ የሾመችው ጃንደረባ ወደ ኢየሩሳሌም ከብዙ አገልጋዮቹ ጋርና በሰረገላ ሆኖ በብዙ ክብር ወደ ኢየሩሳሌም ሄዶ በጋዛ ሰርጥ በኩል ፍልስጤም ማለት ነው፣ በዛ በኩል ሲያልፍ ኢትዮጵያዊ ጃንደረባ አንድ ኃይል አጋጥሞታል። እሱም እንዲሁ ልቦናው ተነሳስቶ እንዲያነበው ተገደደ። መጽሐፍ ቅዱስን ይዞ እያነበበ ነበር የሚሄደው። በኦሪት ጊዜ የነበሩትን መጽሐፍት ያነብ የነበረ ሚኒስቴር ብላችሁ ስታስቡት በአሁኑ ጊዜ ተቃራኒ ነው። በሚኒስቴር ደረጃ ያሉ ሰዎች እንኳን መጽሐፍ ቅዱስ ሊያነቡ ቀርቶ እንደው diary ም ያላቸውም አይመስለኝም። በጣም ከባድ ነው። ሃይማኖትም ራሱ ያላቸው አይመስለኝም። እና ግን ኢትዮጵያ የዛን ጊዜ ትንቢተ ኢሳይያስን የሚያነብ፣ መጽሐፍ ቅዱስን የሚያገላብጥ፣ ልክ እኛ በመንገድ ስንሄድ በ earphone ሰክተን walk እያደረግን ስብከት እያዳመጥን እንደምንሄደው እሱ መጽሐፍትን በሰረገላ ላይ በጋሪ ላይ ሆኖ እያነበበ ነበር የሚሄደው። እስቲ አስቡት፣ በአውቶቡስ ውስጥም በባቡርም ስትሄዱ መንገዱ ምቹ ቢሆንም ግን መጽሐፍ ይዛችሁ ስታነቡ እጃችሁ እየተወዛወዘ ነው የምታነቡት። እናንተ በምቹ አስፋልትና በምቹ የባቡር ሀዲድ ላይ እየሄዳችሁ እንኳን እጃችሁ የተወዛወዘ በኮረኮንች ላይ በአባጣ ጎርባጣ መሬት ላይ እየተወዛወዘ እየሄደ መጽሐፍት ማንበብ ማለት በጣም ከባድ ነው። ስለዚህ ምን አይነት ተመስጦ ውስጥ ቢገባ ነው ይሄ ሰው ይሄ መጽሐፍ እንደዛ ሆኖ በማይመች ሁኔታ ላይ ሲያነብ የነበረው? እና ይሄን አገናዝባችሁ ኢትዮጵያ ለመጽሐፍ ቅዱስ ያላት አመለካከት፣ ነገስታቶቿ፣ ህዝቡ፣ በተለይ በቤተ መንግስቱ አካባቢ ያሉ ሰዎች መጽሐፍት እንዴት ያነቡ እንደነበረ ትልቅ ማሳያ ነው። ክብርም ነበረው። ትንቢተ ኢሳይያስን ምዕራፍ 53ን ላንብብላችሁ። ምዕራፍ 53 ከቁጥር 7 ጀምሮ ያለውን በመጽሐፍ ቅዱስ ውስጥ ያለውን ላንብብላችሁ። በጣም ትወዱታላችሁ። 53 ከ7 ጀምሮ ላንብብላችሁ። ቃሉ ቀጥታ ያነብ የነበረው ኢትዮጵያዊ ጃንደረባ ያነብ የነበረው እንዲህ ነው። ቁጥር 7 ላይ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር ወደ ተወገደ ከትውልዱ እንደተወገደ ማን አስተዋለ እያለ ስለ ክርስቶስ መገረፍ መቸንከር ይናገር ነበር፣ ያስብ ነበርና ግን ያነበው የነበረው ስለ ራሱ ስለ ኢሳያስ የሚናገር መስሎት ነበርና ምን ይሆን ይሄ ኢሳያስ ራሱ እንደዚህ ሆኖ ይሆን ተቸንክሮ ይሆን እያለ ትንቢቱ መፈጸም አለመፈጸሙ ግን አላወቀም። በጣም የሚገርማችሁ ነገር እኛ ኢትዮጵያውያኖች ትልቁ quality ያችን በጣም የሚገርመው በተለይ እኛ ኢትዮጵያን ስል ያው ኤርትራውያንን ማለት ነው። ምክንያቱም አሁን ነው መንግስት የገነጠለን ሉዓላዊነት ምናምን ተባለ እንጂ ጥንት አንድ ነበሩ እና አጠቃላይ ኢትዮጵያ የሚባለው ሁኔታ ቅዳሴ ስናስቀድስ አይታችሁ ከሆነ ግዕዙ ገባንም አልገባንም ቆመን እናስቀድሳለን። እያዛጋን እያንጠራራንም ቢሆን እንጨርሳታለን። የሚገርመው ባህሪያችን ይሄ ነው። ኢትዮጵያዊ ጃንደረባም አይታችሁት ከሆነ ትንቢቱ ገባውም አልገባውም ያነብ ነበረ። በቃ አንባቢ ነው። እስኪገባው ድረስ ያነባል እንጂ አልገባኝም ብሎ መጽሐፉን አጥፎ ዝም ብሎ ሳርና ሜዳ እያየ ወይም ተራራ እያየ አልሄድም። ዛሬ ወደ ክፍለ ሀገር ስንሄድ መጽሐፍ ይዘን እያነበብን የምንሄደው ከዚሁ ተነስተን ይመስለኛል። ቅዳሴም ስናስቀድስ ቢገባንም ባይገባንም ግዕዙ ብንረዳውም ባንረዳውም ከንፈራችን እየመጠጥንም ቢሆን አባቶች ሲያሳልሙን እየተሳለምን ዕጣኑን እየታጠንን ቅዳሴውን ጨርሰን ወደ ቤታችን እንሄዳለን። ምን አስቀደሳችሁ ቢባል እግዚኦ መሐረነ ክርስቶስ አለን ነው የምንለው። ግን የ2 ሰዓት ቅዳሴ ሙሉ ምን እንደሆነ ላንረዳው እንችላለን። ስላልተረዳ ነው ግን መንፈስ ቅዱስ አያግዘንም ወይም ደግሞ አይባርከንም ማለት አይደለም። ተባርከን መንፈሱ ተወግዶልን አዛግተን አንጠራርተንም ቢሆን መንፈሳችን አስወግደን ተባርከን ቆርበን ጸበል ጠጥተን ዳቤ በልተን እንመለሳለን። ምክንያቱም ቋንቋው ገባንም አልገባንም መንፈስ ቅዱስ ትልቁን ስራ የሚሰራው ከፍላጎቶቻችን ጋር ነው እንጂ ወይም ቆመን ለማስቀደስ መፈለጋችንን እንጂ ሳይገባቸው ለምን አስቀደሱ ብሎ ትምህርቱን አይዘጋብንም። ኢትዮጵያዊ ጃንደረባም እንደዛው ነበረ። እንዲያውም መልአክ የተላከለት መልእክተኛ ቅዱስ ፊልጶስ ጃንደረባው በደመና ተጭኖ ሂድና ኢትዮጵያዊ ጃንደረባው እንዲገባው አድርግ፣ አስተምረው፣ አጥምቀው ተብሎ ወዲያውኑ በዛ በበረሃ በፍልስጤም በረሃ ላይ አስቡት፣ በጋዛ ሰርጥ ነው ሲሄድ ከፊት ለፊቱ ከደመና ወርዶ ኢትዮጵያዊ ጃንደረባን አናገረው። አንተ ሰው ወዴት ትሄዳለህ አለው ይላል መጽሐፍ ቅዱስ። ቁጥር ከ7 ጀምሮ ስታነቡት ከ26 ጀምሮ ስታነቡት እንዲህ ይላል። አንተ ሰው ወዴት ትሄዳለህ ይለዋል። ምን እያነበብክ ነው ሲለው ኢሳያስን እያነበብኩ ነው። የምታነበው ይገባሃል ግን? አይ የሚገልጥልኝ ሳይኖር እንዴት ብዬ ይገባኛል አለ። ሁለት ትርጉም ነው ያለው። አንደኛ እንዲሁ ባይገባኝም እያነበብኩት ነው እያለ ነው። ሁለተኛ ነገር ደግሞ መንፈስ ቅዱስ ይገልጥልኛል፣ አንድ ቀን ይገልጥልኛል እያለ ነው። መልሱ ራሱ የሚገርም አንባቢነቱን ነው የሚያሳየው። ጃንደረባ ነው አሳዩት። በገንዘቧ ላይ የተሾመ የገንዘብ ሚኒስቴር ነው የሚለው፣ ግን መጽሐፍ ቅዱስ ነው የሚያነበው። ይሄ ኢትዮጵያውያኖች በወቅቱ በነገስታት ደረጃ እንኳን መጽሐፍ ካነበበ ምዕመኑ ደግሞ እንዴት ያነብ ነበረ ብላችሁ አስቡ። ስራ busy የሆነ ሰው መንገድ፣ ፀሐይ፣ ንፋስ፣ ረሃብ ብዙ ነገር ያደከመው ሰው መጽሐፍ እያነበበ እንደዚህ ተወጥሮ በእግዚአብሔር ሐሳብ ለዚያውም ለመሳለም ነው የሚሄደው። ኢየሩሳሌም ሄዶ መስዋዕት ለማቅረብ ነው የሚሄደው። ስለዚህ እኛ ኢትዮጵያውያኖች በዚህ መልኩ መጽሐፍ ቅዱስን እንረዳዋለን። ሌላው በአንደኛ ነገሥት ምዕራፍ 10 ቁጥር 1 እስከ 13 ላይ ኢትዮጵያዊቷ ንግሥት ሳባ ታውቋታላችሁ ብዙዎቻችሁ። አንደኛ ነገሥት 10 ላይ እንዲህ ይላል። የሳባም ንግሥት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎቹም ላይ ሽቶን እጅግም ብዙ ወርቅ የከበሩ ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው ይላል። ይሄንን ራሱ ደግሞ አስቡት። ጥበብን ፍለጋ ወደ ኢየሩሳሌም ከመጣች 8 ወር ነው የሚፈጀው። አስቡት፣ ከኢትዮጵያ ኢየሩሳሌም ለመሄድ 8 ወር ሙሉ በበረሃ ስትጓዝ፣ በሰረገላ ስትሄድ፣ ፀሐይ፣ ነፋስ፣ ዝናብ፣ ስንት ነገር አለ፣ አውሬ አለ። እንደገና አብረዋት ደግሞ ብዙ ወታደሮች አሉ። ዝም ብላ መጣች ሲባል የሆነች ሴትዮ ተነስታ ማዳበሪያ ጭና አይደለም የሆነ ሀገር የገባችው። በጣም ብዙ ዕቃ ንብረት ይዛለች። የግብፅ ወታደሮች ያጋጥሟታል። ኢየሩሳሌም እስከምትገባ ቢያንስ አንድ 5 6 ነገስታትን ታልፋለች። ግን ድል እያደረገች ሊሆን ይችላል። በክብርም ልታልፍ ትችላለች። ይሄን ሁሉ ግን አልፋ ጥበብን ፈልጋ መጣች።
ይሄ ጥበበኛ ሰለሞን በወቅቱ ከነበሩት ነገስታት ወይም ከሱ በፊትም ከሱ በኋላም እንደሱ ያሉ ከባድ ነገስታት ቢመጡም እንኳን ግን እንደሱ ያሉ ደግሞ ጥበበኛና እንቆቅልሽን የሚፈታ ንጉስ አይነሳም ተብሎ የተነገረለት ነው። ግን ክርስቶስ ምን አለ ስለዚህ ጉዳይ ሲናገር? በጣም አብራርቶ ነው የተናገረው። በሉቃስ ወንጌል ምዕራፍ 11 ቁጥር 31 ላይ፣ ሉቃስ ወንጌል 11:31 ላይ በጣም አብራርቶ ነው የተናገረው። ይቺው ንግስት ስሟ ሌላ ሆኖ ማለት ነው። እዛ ጋር ንግስት ሳባን ያልኳችሁ ንግስት አዜብ በፍርድ ቀን በፍርድ ጊዜ ከዚህ ትውልድ ሰዎች ጋር ተነስታ ትፋረድባቸዋለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለች ነው። የምድር ዳር ማለት ኢየሩሳሌም የምድር ማዕከል ስለሆነች ኢትዮጵያ ደግሞ የምድር ዳር ተብላለች። ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ በዚህ አለ እያለ ክርስቶስ ሰለሞን ጥበበኛ ተብሎ ነበር በኦሪት ጊዜ፣ እኔ ግን ከሱ የምበልጥ ጥበበኛ ነኝ፣ አምላካችሁ ነኝ እያለ እየተናገረ ነው። ስለዚህ ሰለሞንን እንኳን ለማየት ጥበቡን ለማየት ለዚያውም የእስራኤል ብቻ የነበረ ንጉስ እሱን ለማየት እንኳን ኢትዮጵያዊቷ ንግስት ሳባ እሱ ድረስ ከሄደች የማንኛውም ሀገር ንጉስ እሱ ድረስ መጥቶ ጥበብን ለመውሰድ ጥበብን ለመቀበል ወይም እንቆቅልሽን ለመጠየቅ አልመጣም። ኢትዮጵያ ብቻ ነች የዛን ጊዜ ሄደች። ይሄ የሚያሳየው ምን ያህል በኦሪት ጊዜም እግዚአብሔርን ታመልከው እንደነበረ በመጽሐፍ ቅዱስ የተነገሩት ቃላቶች ከመጻፋቸው በፊት በቃላት መጽሐፍ ቅዱስ ከመጻፉ ከመጠረዙ በፊት ኢትዮጵያ እግዚአብሔርን በሕገ ልቦናም በሕገ ኦሪትም ታመልከው እንደነበረ ትልቅ ማሳያ ነው። የንጉስ ዳዊት እናት ኢትዮጵያዊት እንደሆነች በተለያዩ ቦታ ላይ ይነገራል፣ በታሪክ ጥናት ማለት ነው። ሰለሞንም ደግሞ ኢትዮጵያዊቷ ንግስት ሲቀበል ዝም ብሎ አይደለም የተቀበላት። ከተቀበላት በኋላ 6 ወር እሱ ጋር ተቀመጠች። በሆዷም ልጅ ሰጥቷት ሸልሟት ነው ወደ ሀገሯ ኢትዮጵያ የመለሳት። ይሄ የሚያሳየው ንግስና ከሰለሞን ወደ ኢትዮጵያ እንዲሻገር እግዚአብሔር መፈለጉን ያሳያል። ያ ደግሞ መጽሐፍ ቅዱስን የምታመልክ ሀገር ስለሆነች ፈቃዱ ስለሆነ ታቦቱም ጭምር ኢትዮጵያ እንድትመጣ የፈቀደው ምን ያህል ሀገር እግዚአብሔር መሆኗና እግዚአብሔር ቃሉ የሚነገርባት ሀገር መሆኗን ሲወድድ ሲያሳይም ጭምር ነው። ይቺ ንግስት አዜብ እዚህ አዲስ ኪዳን ላይ ንግስት አዜብ ተብላለች። በመጽሐፈ ነገስት ላይ ደግሞ ንግስተ ሳባ ተብላለች። እና ንግስተ ነገስት ሳባ ነው የሚላት። እንዲያውም ማቴዎስ ወንጌል ላይ የማቴዎስ 12:42 ላይ ንግስተ ነገስት ነው የሚላት። ምን ማለት ነው ንግስተ ነገስት ማለት? የብዙ ነገስታቶች ነበሩ እንደራሴዎች። ለምሳሌ አጼ ምኒልክ በነበሩበት ዘመን ራስ አሊ ወይም ራስ ሚካኤል ተብለው ክርስቲያን ከሆኑ በኋላ ስልጣን የተሰጣቸው ኢትዮጵያን መምራት ይፈልጋሉ። ወሎን ገንጥለው መምራት ይፈልጉ ነበረ፣ ግን አይሆንም ብለው አሸንፈዋቸው በጦርነት ረትተዋቸው፣ ግን ቆስለው ነበር በጥይት አምጥተዋቸው እዚህ እንጦጦ ማርያም ቤተ መንግስታቸው ላይ አብልተው አጠጥተው በጋርደው ስልጣን ሰጥተው ሂድና ወሎን እንደራሴ እንደኔ አርገህ ምራ ብለው እኔ ነኝ የሾምኩህ እንጂ አንተ ራስህ ወሎን አትገዛም፣ ኢትዮጵያንም አትገዛም፣ እኔ እንደሾምኩህ እንደራሴ ሆነህ ግዛ፣ ከበላይህ እኔ ያለሁኝ ብለው እሳቸው ንጉሠ ነገሥት ሆነው ከስር ግን ንጉሶች ብዙ ንጉሶችን አድርገው ይገዙ እንደነበረ ማለት ነው። ኢትዮጵያዊቷ ንግስት ሳባም ወይም ንግስት አዜብም ንግስተ ነገስት የተባለችው ከስሯ ብዙ ነገስታቶች ሴትም ወንድም ነገስታቶች እንደነበሩ የሌሎቹንም ሀገራቶች ትመራ እንደነበረና ጥበብን ትመኝ እንደነበረ አባቷ ዘንዶ አምላኪ ቢሆንም ከእግሯ ላይ ያለው ቀንድ ተነቅሎላት በቀንዱ ፈንታ ደግሞ በማህፀኗ ልጅ ይዛ ነው የተሰጣት። አሁንም በአዲስ ኪዳን የኦሪቱ ቀንድ የተባለው ኃጢአት ተነቅሎልን እንደገና ደግሞ በሆዳችን የክርስቶስን ስጋና ደም ተቀብለን ነው እንግዲህ አሁን ኢትዮጵያኖች ያለ ነው። አያችሁ፣ ትልቁ ሚስጥር ይሄ ነው። በኃጢአት ምክንያት የሚሆን በዘንዶ አምልኮ በተለያየ ምክንያት እግሯ ላይ የበቀለባትን ዘንዶ እንትን ቀንድ ለማስነቀል ወደ ሰለሞን ሄዳ ያ ነገር ተወግዶላት 6 ወር ከሱ ጋር ተጨዋውታ የመጀመሪያ ሚስቱም ነች። የመጀመሪያ ልጁም ነው ደግሞ የሚገርመው የሰለሞን የመጀመሪያ ልጁም። ከዛ በኋላ ነው ብዙ ሚስቶች ያገባው ሰለሞን። የሚገርመው ነገር ይሄ ነው። ድንግልናውን ወይም ደግሞ የመጀመሪያ ልጅ እንዲወልድም ምክንያት የሆነውም የእግዚአብሔር ፈቃድ ስለሆነ ነው። ይሄ ሁሉ የሚያሳየው ሀገር እግዚአብሔር መሆኗ ብቻ ሳይሆን በመጽሐፍ ቅዱስ እውቀትም በተለያዩ የትውፊት ቃላቶችም በንግርት ይሄ እንቆቅልሽን በመነጋገር ደረጃ በራሱ ምን ያህል ኢትዮጵያ ከሌሎች ሀገራት ቀዳሚ እንደነበረች ያሳየናል። አውሳቢዮስ የተባለው ጸሐፊም የቤተ ክርስቲያናችን ጸሐፊ ምን ብሎ ነበረ? ለመጀመሪያ ጊዜ በሐዲስ ኪዳን ከኢየሩሳሌም ቀጥሎ ወንጌል የተሰበከባትና በፈቃዱ የተጠመቀ ማን ነው? ጃንደረባው ነው ይላል። ፊልጶስ ካስተማረው በኋላ ይሄ ኢሳይያስ የሚናገረው ስለማን ነው አለው። ይሄ የሚናገረው ማወቅ ትፈልጋለህ አለው። አዎ በል ኢየሱስ የሚባል መጥቷል፣ ተወልዷል ከድንግል ማርያም። ሲጠበቅ የነበረው መሲህ ተወልዶ ስራውን ሰርቶ 3 ዓመት ከ3 ወር ስራውን ፈጽሞ አጠቃላይ 33 ዓመት ከ3 ወር ኖሮ በዚህ ምድር ላይ አርጓል። ካረገም አንድ ዓመት ሆኖታል አለው። ባለፈው ዓመት አዎ በ33ኛ ዓመቱ ላይ አይደለም ክርስቶስ ያረገው፣ በ34ኛ ዓመት ላይ ነው ኢትዮጵያ ወንጌል የተቀበለችው ወይም ደግሞ የተጠመቀችው። ደግሞ የንጉሱ ምክትል ወይም ሚኒስቴር ወይም ደግሞ ጃንደረባው መጠመቁ በራሱ ምን ያህል ተሰሚነት እንዲኖረው፣ አንድ ተራ ሰው ተጠምቆ ቢሆን ኖሮ እኔ እኮ ተጠምቄያለሁ ኢየሩሳሌም ሄጄ ክርስቶስ የሚባል መጥቶ አርጎ ምን ብሎ እንደዚህ ሄዷል ብሎ ቢናገር ማንም አያምነው። አንድ ተራ ነጋዴ ቢመጣ ግን ይሄ ሚኒስቴር ስለሆነ ሄዶ ለንግስቲቱ ቢነግራት እንኳን ለቤተ ክርስቲያን፣ ለቤተ መንግስቱም፣ ለህዝቡም ተሰሚነት ይኖረዋል። አንድ ስልጣን ላይ ያለ ሰው ከሚናገረው ንግግር ማን ነው ተራ ሰው ከሚናገረው ንግግር ይልቅ ስልጣን ላይ ያለ ሰው የሚናገረው ንግግር ተሰሚነት አለው። አርቲስቶቻችን አይታችሁ ከሆነ ለኮንዶምም ለምንም ማስታወቂያ ለተለያዩ አምባሳደርነት የሚሾሟቸው አርቲስቶችን ነው። ምክንያቱም ተሰሚነት ስላላቸው መልካቸው ታዋቂ ስለሆነ የልብ ህሙማን አምባሳደር ለምሳሌ ሰለሞን ቦጋለ ነው። ልክ እንደዚህ አምባሳደር አድርገው ይሾሟቸዋል። ለምን? መልእክት ሲናገር ተደማጭነትን ያገኛል። ኢትዮጵያዊ ጃንደረባም ልክ እንደዛ ነው። እሱ እንዲጠመቅ ያደረገው እግዚአብሔር ቤተ መንግስት ሄዶ ሲሰብክ ተደማጭነትን ያገኛል። ህዝቡን ሲሰብክ ተደማጭነትን ያገኛል። እግዚአብሔር እጅግ በጣም ጥበበኛ ነው። ማንን ማጥመቅ እንዳለበት፣ በማን በኩል ወንጌልን ወደ ሀገሪቱ ማስገባት እንዳለበት ያውቃል። ደግሞ የሚገርመው ብቻውን እየሄደ በዛ በበረሃ ላይ ሂድና አግኘው ብሎ የተናገረው ማን ነው? እግዚአብሔር ነው። ይሄ በጣም የሚገርመው ነገር አውሳቢዮስም ከጻፈው ደግሞ ሌላ ለየት ያለ የምነግራችሁ በእግዚአብሔር ፈቃድ ወንጌል የተቀበለች ሀገር ኢትዮጵያ ብቻ ናት። በእግዚአብሔር ፈቃድ። ሌላው ሐዋርያት ሄደው ገብተው ሲሰብኩ ህዝቡ ሰምቶ ከዛ በመከራ በግድ የተቀበለ ነው። አብዛኛው በዱላ የተቀበለ ነው። በሰማዕትነት እንዲያውም አብዛኞቹ ሐዋርያት ሰው ሀገር ሄደው ስፔንም ፖርቹጋልም የተለያዩ ሮምም ሁሉም እነ ቅዱስ ጳውሎስም እነ ቅዱስ ጴጥሮስም በሮም በምን መስዋዕትነትን ሲቀበሉ እየተገደሉባቸው ነው። ኢትዮጵያ ግን ማንም ሐዋርያ አልሞተባትም፣ አልተገደለባትም። የትኛውም ሐዋርያ አልታረደባትም። በፈቃዷ ነው ወንጌልን የተቀበለችው። ስለዚህ ጃንደረባው በሰረገላው እየሄደ እያለ እግዚአብሔር ሂድና ተገናኘው፣ ወይም ክርስቶስ ሂድና ተገናኘው። ኢትዮጵያዊ ጃንደረባ ግራ ገብቶታል። የሚያነበው ነገር ስለኔ ነው፣ ግን አስረዳው፣ አጥምቀው። የሚገርም ነገር ነው። ካስረዳው በኋላ ታዲያ አለ ስለ ራሱ የሚያወራ መስሎ የነበረ ኢሳይያስ ለካ ስለ መሲሁ ነው የሚያወራው አለና ታዲያ በኢየሱስ እንዳላምን ምን ይከለክለኛል አለው። ምንም አለው። ኢትዮጵያዊ ማነው ፊልጶስ ደግሞ ምን አለው? ምንም። ታዲያ በኢየሱስ እንዳላምንና እንዳልጠመቅ ምን ይከለክለኛል አለ። ምንም አይከለክልም። በፈቃዱ የተጠመቀ የመጀመሪያው የመጽሐፍ ቅዱስ ውስጥ የመጀመሪያው ተጠማቂ እንዲሁም ደግሞ በፈቃዷ ያመነች የመጀመሪያው ሀገር ኢትዮጵያ ናት ከኢየሩሳሌም ቀጥሎ። በእውነት በጣም መታደል ነው ይሄ። ሌላው ልክ የወንዙ ኩሬ ሲያገኙ ደግሞ በሰረገላ እየሄዱ እያለ ኩሬ አየና በዚህ ውሃ እንዳልጠመቅ ምን ይከለክለኛል አለው። መብትህ ነው አለው። ከዛ ከሰረገላ ወረዱ፣ ግባ አለው፣ አጠመቀው። በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ስም ተጠመቀ። ይህንን ንጉሥ ተሸክሞ ወደ ኢትዮጵያ መጣ። የሚገርም ነው በእውነት እኛ ኢትዮጵያኖች አላወቅንም እንጂ እድለኞች ነን። ሌላው ልናየው የሚገባ በጣም ማስተዋል የሚገባችሁ ምንድነው፣ በኢትዮጵያ መጽሐፍ ቅዱስንም ሆነ እግዚአብሔርን ታመልክ በነበረበት ሰዓት፣ ብሉያት መጽሐፍትን ትቀበል በነበረበት ሰዓት ሌላው ዓለም አሕዛብ ነበር። በዓለም ላይ ሁለት ሀገራት ብቻ ነበሩ በእግዚአብሔር ዓይን ታይተው በትክክል እግዚአብሔርን ያመልኩት የነበሩ። ይህንን በሆሴ በአሞጽ ምዕራፍ 9 ቁጥር 7 ላይ እግዚአብሔር ምን ያህል ኢትዮጵያን እንደሚወዳት የተናገረበት ምዕራፍ ነው። እናንተ እስራኤላውያን ሆይ እኔ እናንተን የምወዳችሁ እንደ ኢትዮጵያኖች አይደለም እንዴ ብሎ ይጠይቃል። ይሄ ምን ማለት ነው? አሁን እናንተ ለምሳሌ የጎረቤት ልጅ እናንተ ቤት ቢመጣ አቡሽዬ ከልጄ ጋር አትጣላ፣ እኔ አንተንም ወድህ እንደ ልጄ ነው ስትዩ ወይም ስትሉት አብልጣችሁ የምትወዱት ልጃችሁን ነው። የጎረቤት ልጃችሁን ደግሞ ልክ እንደ ልጃችሁ ነው የምትወዱት ማለት ነው። ስለዚህ የእናንተ ልጅ ማን ነው? እቤት ያለው። ጎረቤታችሁ ያለው ልጅ ግን ስታናግሩት እኔ አንተንም ወድህ እንደ ልጄ ነው ስትሉ የእናንተ ከእናንተ የወጣው በትክክል በደንብ የምትወዱት የእናንተ ልጅ ነው ማለት ነው። እዚህ ጋርም ስታዩት እናንተ እስራኤላውያን ሆይ ሲል እንደ ጎረቤት አድርጋችሁ ሰዱት። እንወዳችሁ እንደ ኢትዮጵያውያኖች ነው ሲል መጀመሪያ የሚወደው ማን ነው ማለት ነው? ኢትዮጵያን ነው። በጣም የሚገርም ነው። ስለዚህ በአምልኮ እግዚአብሔርን ያላስቀየመች ሀገር ብትኖር ኢትዮጵያ ናት። ሌላው ዓለም አህዛብ ሆኖ እያለ እግዚአብሔርን በመጽሐፍም ሆነ በአምልኮ ታስደስተው ነበረ፣ ባለው ሕዝብ ማለት ነው። ባለው ሕዝብ በተለይ በነገስታት ደረጃ ኢትዮጵያዊው አቤሜሌክ ራሱ ነቢዩ ኤርሚያስን እንዴት ያግዘው ይረዳው እንደነበረ ታውቃላችሁ በመጽሐፍ ቅዱስ ውስጥ። እና እነዚህን ነገሮች ስናይ ዝም ብለን አይደለም። ቀዳማዊ ምኒልክ የንግሥት ሳባ ልጅ ከተወለደ በኋላ እድሜው ለንግስና በሚደርስበት ሰዓት መልኩ ቁጭ ሰለሞንን ይመስል ስለነበረ ወደ ኢየሩሳሌም ሲሄድ ህዝቡ ደንግጦ ነበር። ሰለሞን ወጣት ሆኖ መጣ ብሎ። ከዛ ግን ኢትዮጵያዊ ንጉስ እንደሆነ ወይም የኢትዮጵያዊቷ ንግስት ሳባ ልጅ እንደሆነ እያወቁ ሲመጡ ሁለት ንጉስ አይገዛንም፣ ወደ አገሩ ሄዶ ሀገሩን ይግዛ፣ አንተ ካረፍክ በኋላ መልሶ ደግሞ ኢትዮጵያዊ ንጉስ መጥቶ ሊገዛን አንፈልግም ብለው ህዝቡ ሲያጉረመርም ከብዙ ካህናትና ከብዙ መጽሐፍት ጋር አድርጎ፣ አስተውሉ፣ የምናወራው ስለ መጽሐፍ ቅዱስ ነው። ከብዙ መጽሐፍት ጋርና ከብዙ ካህናት ጋር አድርጎ ወደ ኢትዮጵያ ሸኘው ይላል። ግን የእግዚአብሔር ፍቃዱ ሆኖ ደግሞ ታቦተ ጽዮንንም ይዞ ነው የመጣው፣ ደብቆ ሰርቆ። ይሄ ፈቃድ ነው። ታቦት መቼም ሲሰረቅ ብዙ ቦታ ላይ ፍልስጤማውያን ታቦትን ሲወስዱ በእባጭ በቁስል በተለያየ አይነት በሽታ ሲቀጣቸው እናያለን። ባህር ኤርትራን ሲከፍል እናያለን። ዮርዳኖስን ሲከፍል፣ ወንዙን ሲከፍል እናያለን። ዳታንና አቤሮንን እንዲሁም ደግሞ የቆሬ ልጆች ማለት ነው፣ ሌሎችንም ሲቀስፋቸው እናያለን። ታቦት አፍኒንና ፊንሐስ በራሳቸው ታቦቱን በኃጢአት ተሸክመው ሲጎዱ እናያለን። ግን ኢካቦድ ነውና ኢካቦድ ማለት የእግዚአብሔር ክብር ከእግዚአብሔር ሕዝብ ላይ ለቀቀ ማለት ነው። ስለዚህ ኢካቦድ ተብሎባቸዋል በእስራኤላውያን ላይ። እና ታቦተ ጽዮን ከማን ተወሰደች? ከእስራኤል ከሰሎሞን ተወስዳ ለኢትዮጵያ ተሰጠች። ፈቃዱ ሆነ። ተሰርቃ ነው ቢባልም ግን ፈቃዱ ሆነ እና ቅድመ ልደተ ክርስቶስ ኢየሱስ ክርስቶስ ከመወለዱ በፊት 900 ዓመታት ቀደም ብሎ ወይም ደግሞ ምድር ከተፈጠረች 4518 ዓመተ ምህረት አካባቢ ላይ ማለት ነው፣ ምኒልክ ለመጀመሪያ ጊዜ ከእስራኤል በጣም ብዙ መጽሐፍትንና ታቦተ ጽዮንን ይዞልን ወደ ኢትዮጵያ መጣ፣ ፈቃደ እግዚአብሔር ስለሆነ። ሌላው ልናየው የሚገባ ደግሞ የሙሴ ሚስት ኢትዮጵያዊቷ ሴፕራ ነች፣ ወይም ሴፓራ ትባላለች። ሙሴ አልተገረዘም ነበረ፣ የገረዘችውም እሷ ናት። ሙሴ በግብፅ በፈርዖን ቤት ውስጥ ነበር ያደገው። ቀጥሎም ደግሞ በጣም ብዙ መጽሐፍ ቅዱስ እውቀት even የመጽሐፍ ቅዱስ የመጀመሪያውን መጽሐፍ ኦሪት ዘፍጥረትም፣ ኦሪት ዘጸአት፣ ኦሪት ዘሁልቅ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም እነዚህን አምስቱ መጽሐፍቶች የጻፈው በራሱ ከኢትዮጵያዊው ካህን ከዮቶር ወይም ከራጉኤል ነው። ኢትዮጵያዊው ካህን ይባላል። የምድያም ካህን ነው ይለዋል። ምድያም ኢትዮጵያ ነች። የዛን ጊዜ ሰፊ ናት ኢትዮጵያ። እና እግዚአብሔር ሰማይና ምድርን ፈጠረ መልካም እንደሆነ አየ ብሎ ሙሴ በኮልታፋ አንደበቱ እየተናገረ ግን መጽሐፍን ፊደልንም የተማረው ኢትዮጵያን ፊደል በግዕዝም ሁሉ ነገር የተማረው በወቅቱ የነበሩትን የኢትዮጵያን እውቀቶች ሁሉ ያወቀው ከዚሁ ካህን ነው። የካህኑን ልጅ አግብቶ ሴፕራን ጨዋ ናት። እስራኤላውያኖች ትልቅ ባህል አላቸው። ከራሳቸው ነገድ ውጪ ሌላ ሰው አያገቡም። በጣም የሚገርመው ባህላቸው። ሙሴን ደግሞ ምንም እንኳን ሕዝበ እግዚአብሔር፣ ሀገረ እግዚአብሔር ወይም ደግሞ የተመረጠ ሕዝብ መሆኑ እናቱ እየተናገረች እየመከረች ብታሳድገውም በቤተ መንግስት ግን የተመረጥን ሕዝቦች ነን ከሚለውና በልጅነቱ ከሰማቸው ቃላቶች ውጪ እነዚህን በኦሪት ዘፍጥረት ጀምሮ እስከ ኦሪት ዘዳግም ድረስ ያለውን ወይም ኩፋሌም ጭምር ማለት ነው ያለውን ታሪክ አልነገረችውም። እና ከኢትዮጵያኖች ነው የተማረው ይሄንን ትምህርት። በጣም ይገርማል።
ዓለም በሙሉ ኦሪት ዘፍጥረትን ያወቀችው እግዚአብሔር እንዴት ዓለም እንደፈጠረ፣ አዳም እንዴት እንደተሰናከለ፣ እንዲህ ሁሉ ነገር ያወቀው ከምድያም ካህን ከኢትዮጵያዊ ካህን ከዮቶር ወይም ከራጉኤል ነው። መጽሐፍትንም ያወቀው መጽሐፍም የጀመረው ከዚሁ ነው። በጣም የሚገርመው ነገር 40 ዓመት የተቀመጠው ኢትዮጵያ ላይ 40 ዓመት በግብፅ የ40 ዓመት ልጅ ሆኖ ተሰደደ። የ41 ዓመት ልጅ ሆኖ ተሰደደ። ከዛ የ80 ዓመት ጎልማሳ ማነው ሽማግሌ ሆኖ ወደ እስራኤል ተመልሶ ወደ ግብፅ ሄዶ እስራኤላንን የ80 ዓመት ሽማግሌ ሆኖ ነፃ አወጣቸው። 40 ዓመት ሙሉ ሲጎሳቆሉ ቆይቶ ማለት ነው። ይሄ እንግዲህ ዝም ብሎ በቀላል የምናልፈው አይደለም። ሙሴ ኢትዮጵያዊቷን ሲያገባ እህቱ ማርያምና ወንድሙ አሮን አጉረምርመው ነበር። ለምን ኢትዮጵያዊቷን አገባህ? ለምን ከዘርህ ውጭ አገባህ? ብለው አጉረመረሙ። እግዚአብሔርም በለምጽ ቀጣት ይላል። ማርያምን በለምጽ ቀጣት። ካህኑ አሮንን ደግሞ ወደ ተራራ ወስዶ ማንም እንዳያየው አድርጎ በለምጽ ቀጣው ይላል። ይሄ የሚያሳየው ካህናትን እግዚአብሔር በድብቅ እንደሚቀጣ፣ ምዕመናንን ግን በፊት ለፊት እንደሚቀጣ ነው። የራሱን ለካህናት ያውቅበታል። አሁን ብዙ ጊዜ ችግር ሲገጥማቸው አባቶች ይታመማሉ። በእርግጥ በራሳቸው ጥፋት የሚሆን በምንም ይታመማሉ። ግን ውስጥ ውስጡን እግዚአብሔር ክህነታቸውን እንዳይነቀፍ በውስጥ ውስጡን ያስተምራቸዋል። በህልምም በምንም በራእይም እያደረገ ይመክራቸዋል እንጂ በሰው ፊት አያዋርዳቸውም። እነሱ እግዚአብሔርን ያዋርዱትን ያክል እግዚአብሔር ግን እነሱን አያዋርድም። በገንዘብም ይሁን በመጠጥ በስካር ወይም በድብትርና ወይም በተለያየ አይነት ጥንቆላ አሰራር ካህናት እግዚአብሔርን በኦሪት ጊዜ ያበሳጩት ነበረ፣ ወይም ደግሞ ያናድዱት ነበር፣ ወይም ደግሞ ያስቆጡት ነበረ። በሰው ሰውኛ ቋንቋ ማለት ነው። ተቆጥቻለሁ ይላል። ሙሴም ራሱ ዞር በልልኝ፣ እነዚህን እስራኤላኖች ላጥፋቸው፣ ሙሴ ከፊቴ ዞር በል ይላል። ልክ አንድ የሆነ ጎረቤትና ጎረቤት ሲጣሉ ገላጋይ መሃል ላይ ሲገባ ዞር በል ዞር በል ዞር በል እያሉ ያንን ገላጋይ ወደዛ ገፍትረው እርስ በርስ እንደሚደባደቡት እግዚአብሔር እስራኤላንን ሊያጠፋ እስራኤላንን ሊቀጣ ሊቀስፍ ሲል ሙሴ ከፊት ለፊት እጁን ይዘረጋ ነበር። እንደ ሰው ሰውኛ አስቡት። ሙሴ ከእግዚአብሔር ጋር እንደ ገላጋይ ሆኖ ህዝቡ እንዳይቀጣ እጁን ሲዘረጋ አስቡት፣ ምን ያህል ቅዱሳን የተባረኩ እንደነበሩ። ይህንን ግን ደግሞ ጽፈውና ከትበው እንዲቀመጥ ምክንያት የሆኑት ፊደል ያስተማሩት ደግሞ ኢትዮጵያኖች ናቸው፣ ለሙሴ ማለት ነው። እና በመጽሐፍ ቅዱስ እይታ ስንመጣ መጽሐፍ ቅዱስን በትክክል ታሪክን በማስቀመጥና ጠርዞ በማስቀመጥ 100 አለቃ፣ 50 አለቃ፣ 10 አለቃ የሚለው ማዕረግ በራሱ እንኳን ለዓለም ለመጀመሪያ ጊዜ ያበረከተችው ኢትዮጵያ ናት። በኢትዮጵያዊ ካህን በዮቶር ሙሴ ሲቸገር አይቶት ለምን ይህ ሁሉ ትቸገራለህ? ይህን 600,000 ሕዝብ ስታማክር እንዴት ነው የምትኖረው? ስልጣን ያላቸው ሚኒስቴሮች ሹምና ከዛ እነሱ ሄደው ህዝቡን ችግራቸውን ይፍቱላቸው፣ በጣም የከበደ ነገር ካለ ወደ አንተ መጥተው ችግሩን ይፍቱ ብሎ የሚኒስቴር ካቢኔ የሚባለውን ነገር ለዓለም ሻለቃ የሚባሉትን ነገሮች ያስተዋወቀችው ኢትዮጵያ ናት። በጣም የሚገርም ነው። እና እውቀቱ ነበራት ማለት ነው ኢትዮጵያ። ለምንድን ነው ለሙሴ ኢትዮጵያዊቷን እንዲያገባ የፈቀደለት ሲባል ፈቃድ እግዚአብሔር ነው ብለን ብቻ የምናልፈው አይደለም። ሀገረ እግዚአብሔር ስለሆነች ህዝቡ በሙሉ አጠቃላይ አገሪቱም የተመረጠች ህዝብ እንደነበረች የተመረጠች ሀገር እንደነበረች እንረዳለን። በዚህ ውስጥ ፈቃዱ ሚስቱ እንድትሆን አይደለም፣ ልጆቹም የተወለዱት ልጆች በራሳቸው ኢትዮጵያዊነት ዘር እንዲኖራቸው እስራኤላዊ ዘር እንዲኖራቸው ማድረጉ በሀገር በሰፈር በመንደር ብንራራቅም ሀገረ እግዚአብሔር ህዝበ እግዚአብሔር መሆናችን ግን አንድ አይነት መሆኑን ሲያሳይ ሙሴ ኢትዮጵያዊቷን ሴፕራን እንዲያገባ ተፈቅዶለታል። ይሄ ሁሉ እንግዲህ እስካሁን የነገርኳችሁ በመጽሐፍ ቅዱስ ውስጥም በዘሁልቅ ምዕራፍ 12 ቁጥር 1 ጀምሮ ስታነቡት የሙሴን ታሪክም ያገኛችሁበትም የኢትዮጵያዊ ጃንደረባም የንግሥት ሳባም ስታዩት መጽሐፍትንም ይሁን እውቀትን ወይም እግዚአብሔርን መፍራትን ከጥንት ጀምሮ ይዛ እንደመጣችና ለብሉያት መጽሐፍት ለኦሪት መጽሐፍት ብርቅ እንዳልሆነች አዲስ እንዳልሆነች እንዲያውም ለትውልድ ያሻገረች እንዳይበረዝ እንዳይከለስ ወይም ምንም ነገር መሃሉ ላይ እንዳይጨመርበት ታሪክን ከትባ ጽፋ ለዘመናት ለሺህ ዘመናት ይዛ የመጣች ሀገር መሆኗን እንማርበታለንና በ1816 ዓመተ ምህረት ሊቁ አባ አብርሃም የሚባሉ አባት ከጽርዕ ወይም ደግሞ ከግሪክ ቋንቋ ወደ አማርኛ ቋንቋ አምጥተውልናል። መጽሐፍ ቅዱስን ወንጌልን በአማርኛ እንዲተረጎምና ሕዝቡ ወንጌልን እንዲማር የበለጠ ወንጌል እንዲስፋፋ ምክንያት የሆኑት አባት እኚህ ናቸው። በኢትዮጵያዊ ጃንደረባ ዘመን ደግሞ ወንጌል ከተሰበከ በኋላ ከ400 ዓመታት በኋላ አራተኛው ዓመት ላይ ክፍለ ዘመን ላይ እንግዲህ ጌታችን ካረገ ከ400 ዓመት ላይ ማለት ነው፣ በቤተ መንግስት ደረጃ ኢትዮጵያዊው ጳጳስ የመጀመሪያው ጳጳስ አባ ፍሬምናጦስ ወይም ከሳቴ ብርሃን አባ ሰላማ ይባላል። የመጀመሪያው ጳጳስ ይህ ነው። እሱ ነው በግዕዝ ቋንቋ ከተለያዩ ከዕብራይስጥም ከምንም ተተርጉሞ መጽሐፍቶች በግዕዝ እንዲመጡ ያደረገልን። ከዛ ተሰዓቱ ቅዱሳን ዘጠኙ ቅዱሳን እና አቡነ አረጋዊ እና አቡነ ገሪማ እና አቡነ ጴንጠሌዮን እና አቡነ አፍጼ እና አባ ጉባ እነዚህ በሙሉ ተስዓቱ ቅዱሳን ወንጌልን በኢትዮጵያ ሲያስፋፉ መጽሐፍትንም እየጻፉ ነበርና የመጀመሪያው እንዲያውም ወንጌል አራቱ ወንጌላውያን የጻፉት በአንድ አህያ ተጭኖ በሁለት ሰው እጅ የሚገለጥ ብራና የአንድ የፍየል ቆዳ አንድ ገጽ ማለት ነው። የአንዱ የመጽሐፍ ቅዱሱ አንዱ ገጽ የአንድ የፍየል ቆዳ ማለት ነው። እንደዚህ በሁለት እጅ ነው የሚገለጠው እና አባታችን አቡነ ገሪማ ናቸው የጻፉት። ከስንት ሺህ ዓመት በኋላ እንግዲህ አሁን የተገኘው ባለፈው የነፍስ ማዕድ ላይ የጻድቁ አባታችን የአቡነ ገሪማን ታሪክ ስነግራችሁ በደንብ አብራርቼዋለሁ። ዛሬ ታገኙታላችሁ። መጽሐፍ ቅዱሱ ተገኝቶ አሁን ሲመረመር እውነትም ትክክለኛው መጽሐፍት እንደሆነና በቆዳው ቆይታ durability ወይም ደግሞ እድሜ፣ በጽሁፎቹ ጥንታዊነት፣ በቃላቶቹ አለመበረዝ፣ በዚህ በዚህ ሁሉ ታይቶ በዓለም ቅርስነት ተመዝግቧል እና በከብቶች ተጭኖ ነው ራሱ ከገዳም ገዳም የሚሸጋገር የነበረው መጽሐፉ። ስለዚህ ይህን ያክል እንግዲህ ስለ መጽሐፍ ቅዱስ በኢትዮጵያ ከተነጋገርን እንግዲህ ቀኖናት መጽሐፍት የሚባሉት ምን እንደሆኑ በሚቀጥለው እንነጋገራለን። 81 አሐዱ ወይስ 80 አሐዱ ወይስ 66 የሚባለውን ለይተን የምናውቅባቸውን ኮዴክሶች ወይም ደግሞ ጥቅሎች፣ በዓለም ላይ የጥንት መጽሐፍቶች እንዴት እንደተገኙ፣ እውነተኛ መጽሐፍቶች የት ነው ያሉት፣ አሁን ፕሮቴስታንቶች የያዙት፣ ካቶሊኮች፣ ጆቫዎች፣ ኦርቶዶክስኛ፣ ካቶሊክ፣ ሌሎች የተለያዩ ዓለማት የያዟቸው መጽሐፍቶች ከየት መጡ? ለምንድን ነው እኛ 81 ስንል ፕሮቴስታንቶች 66፣ ካቶሊክ 73፣ እንደገና ደግሞ እንዲህ እያለ የተለያየ አይነት አነጋገሮች የሚነገሩት ለምንድን ነው? መጽሐፍት ለምን ይቀነሳሉ? ለምን ይጨመራሉ? የተጨመሩት ውስጥ ማን ናቸው? የተቀነሱት ውስጥ ማን ናቸው? የሚለውን አብራርተን ማየት የምንችልባቸው ትምህርቶች ውስጥ እየገባን ያለ ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ለዛሬ ያዘጋጀሁላችሁ ይሄን ይመስላል። አባታችን አቡነ ኢየሱስ ሞዓ፣ አቡነ ተክለ ሃይማኖት፣ ቅዱስ ያሬድ ያደረጉት አስተዋጽኦ እንዳለ ሆኖ ማለት ነው። በቤተ ክርስቲያናችን የስነ ጽሁፍ ታሪክ ደረጃ እነዚህ ያደረጉት እንዳለ ሆኖ በተለይም ንጉሱ አጼ ዘርዓ ያዕቆብ፣ ንጉስም ካህንም የሆነው አጼ ዘርዓ ያዕቆብ በ15ኛው መቶ ክፍለ ዘመን በደብረ ብርሃን በምትባል ቦታ ላይ መጽሐፍት ለመጨረሻ ጊዜ ማለት ይቻላል በስፋት በነገስታት በቤተ መንግስት ደረጃ እንዲተረጎምና ብዙ መጽሐፍቶች እንዲመጡ ምክንያት የሆነው ንጉስ እሱ ነው። እነዚህ አባቶች ያደረጉት አስተዋጽኦ እንዳለ ሆኖ አሁን በእጃችን ላይ ያለው መጽሐፍ ቅዱስ ደግሞ እንዴት ይብራራል የሚለውን ከሁሉም አስተያየት እያመጣሁኝ እንነጋገራለን። ሰላም ቆዩ።